አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንደምናላችሁ ውድና የተከበራችሁ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን፣ ሰላም ለሁላችሁ፣ ሰላም ለሰው ዘር በሙሉ። አባቶቻችን እንዲህ የሚል አባባል አላቸው። ስትሄድ የመታህ እንቅፋት ስትመለስ ከደገመህ ጥፋቱ የድንጋዩ ሳይሆን ያንተ ነው የሚል ነው። ስር የሰደደ የጦረኝነት ባህልና ታሪክ አለ። በአገሪቱ በርካታ የእርስ በርስ ጦርነቶች፣ ጭፍጨፋዎችና በደሎች ተፈጽመዋል። በባህሎቻችንም ገዳይነት፣ ሽፍትነት እንደ ጀግንነት ይወደሳል፣ ይዘፈንለታል። ይህ ማለት አስተሳሰባችን ከጦርነት ጋር የተቆራኘ መሆኑን ያሳየናል። እኛ ኢትዮጵያውያን የረጅም ዘመናት የጦርነት ታሪክ ባለቤቶች ነን። ታሪካችን በአብዛኛው የጦርነት ነው ቢባል ከእውነት የራቀ አይሆንም። እንዳለመታደል ሆኖ ግን ከጦርነቶቹ ምንም የተማርን አይመስልም። እንዴት ለረጅም ዘመናት በጦርነት የኖረ ሕዝብ እስካሁን ድረስ የጦርነትን አውዳሚነት መገንዘብ አልቻለም? እንዴትስ ለልዩነቶቹ መፍትሄ አላገኘም? በሀገራችን በየዘመናቱ የተደረጉ ጦርነቶች፣ ግጭቶችና ፍጅቶች ምን ፈተዋል? ጦርነቶቹ ከሞትና መራራ ቂም በስተቀር ምንም መፍትሄ አምጥተው አያውቁም። ጦርነቶቹ ትተውልን ያለፉት በሰዎች መካከል ምሬትና ጥላቻ ብቻ ነው። ጦርነት እንዲህ በ social media እንደምናያቸው ተንታኞች፣ አክቲቪስቶችና የሰበር ዜና ነጋዴዎች እንደሚሉት አይደለም። የጦርነቱ ተጠቃሚዎችና አቀጣጣዮች ራሳቸውና ቤተሰቦቻቸው በድሎት እና በ comfort zone ያስቀመጡ ናቸው። እነሱ የጦርነት ወላፈን ከማይደርስበት ቦታ ላይ ናቸው ያሉት። እነዚህ ሰዎች እኮ ከሩቅ ሆነው ጦርነትን እንደ እግር ኳስ commentator ኦች የሚተነትኑ እነዚህ ሰዎች እኮ ቢጃማ ለብሰው popcorn ካጠገባቸው አድርገው keyboard ኣቸውን እየነካኩ የጦርነት ሰበር ዜና የሚዘገቡ፣ ጦርነትን እንደ ፊልም እንደ እግር ኳስ enjoy የሚያደርጉ ስሜት አልባ ሰዎች ናቸው። በእኛ ሀገር ብዙ ጦርነቶች ተካሂደዋል። የጦርነቶቹ መንስኤዎች ስንመለከታቸው ግን ውሃ የማይቋጠሩ በተሳሳተ ትርክትና ጥላቻ፣ የተሳሳተ ፕሮፓጋንዳ፣ በፕሮፓጋንዳ ግፊት የተካሄዱ ናቸው። ጦርነቶቻችን የጦርነት ውቅር አይምሮቻችንን የፈጠሯቸው ናቸው። ብዙ ጦርነቶች አድርገናል። ከጦርነቶቻችን ግን ምንም ትምህርት አልወሰድንም። በጣም የሚያናድደኝ ማንም ራሱን ተጠያቂ ሲያደርግ አይተን ተመልክተን አናውቅም። ሁሉም ጣቱን ሌላ ላይ ነው የሚቀስረው። በጦርነት የፈረሰ እንጂ የተገነባ አገር የለም። ጦርነት ዛሬ ተጀምሮ ነገ የሚያልቅ የሚመስለው ብዙ አለ። ይሁን እንጂ ጦርነት ከገቡበት መውጫና ማለቂያ የሌለው ነገር ነው። ጦርነት እንደ adventure የሚያዝናና የሚመስለው ብዙ አለ። ጦርነት ምን ያክል አውዳሚ መሆኑ መገንዘብ ያሻል። ከጦርነት ኪሳራ እንጂ ትርፍ እንደማይገኝ የሚያውቅ ጥቂት ነው። ከጦርነት የሚያተርፉ የጦር መሳሪያ ነጋዴዎች ብቻ ናቸው። በሀገራችን ላይ ባሉት ጦርነቶችም ሆነ ግጭቶች ቤተሰብ ተበትኖ ቤት ንብረቱን አጥቶ ከፍተኛ የሰብአዊ መብት ጥሰት ተደርሶብናል። ይህ የቅርብ ጊዜ የሀገራችን ታሪክ ነው። ይህ እውነታ ከዚህ ቀደም እንደነበሩት አሉታዊ ጎኖቻችን በታሪክ ዶሴዎች ላይ በጥቁር መዝገብ የሚሰፍር አሳፋሪው ትዝታችን ነው። እንደ ሕዝብ ተገደን በገባንበት በዚህ ጦርነት በርካታ ወገኖች ላይመለሱ እቺን ዓለም ተሰናብተዋል። በርካቶች ለአካለ ጎደሎነት ተዳርገዋል። በርካቶች ከቤት ንብረቶቻቸው ተፈናቅለዋል። ለከፋ የህይወት ፈተና ተዳርገዋል። በጦርነቱ የተፈጠረው የሀገር ስብራትም ለማገገም ጊዜ የሚጠይቅ ይሆናል። ብዙዎች ለሀገራቸው ማገልገል በሚችሉበት እድሜ ላይ በጦርነት የወጣትነት ጊዜዎቻቸውንና ህይወታቸውን ገብረዋል። ከራሳቸው አልፎ ለቤተሰቦቻቸውና ለሀገር ጎድለዋል። 2 ዓመት በቆየው ጦርነት የሞተው ወንድምሽ፣ የገደለው ባልሽ፣ ሀዘንሽ ቅጣጣ ከቤትሽ አልወጣ የሚለው ሀገራዊ እንጉርጉሮ በተግባር ታይቷል። የ2 ዓመቱ ብቻ ሳይሆን እንዲሁም በኦሮሚያ በምዕራብ በኩል በቤንሻንጉልና በጉሙዝ እንዲሁም የእርስ በእርስ ግጭቱ ላይ ሁሉ ሀዘንሽ ቅጣጣ ከቤትሽ አልወጣ ሆኗል። በርካቶች የራሳቸውንና የቤተሰቦቻቸውን እጣ ፋንታ ለመተንበይ የማይችሉበት ደረጃ ደርሷል። ዓለም ከመንደርነት ተላቃ ወደ ሉዓላዊነት እየተሸጋገረች ባለበት በዚህ ዘመን እኛ ሀገራችንን ለዘመኑ እንድትመጥን፣ ለዜጎቿ ምቹ እንድትሆን ለመስራት ከመንቀሳቀስ ይልቅ በመንደርተኝነት መንፈስ በማይመጥን አስተሳሰብ ተከበን እንገኛለን። አንድነታችንን ከማጠናከር ይልቅ ልዩነቶቻችንን ላይ በማተኮር ምክንያት እሴቶቻችንን እየተናዱ ወደ ከፋ ግጭትና ጦርነት እየወሰዱ ይገኛሉ። በብዙ ያልተገባ ዋጋ እየተከፈለም ነው። አንድ አባባል አላቸው አባቶቻችን፣ ስትሄድ የመታህ እንቅፋት ስትመለስ ከደገመህ ጥፋቱ የድንጋዩ ሳይሆን ያንተ ነው ይላሉ። ከትናንቱ ስህተት አለመማር፣ በከፈልናቸው ያልተገቡ ዋጋዎች አለመቆጨታችን የተነሳ በየዘመኑ ደጋግሞ የጦርነት እንቅፋት እየመታን ይገኛል። በዚህ ወጥመድ የመያዛችን እውነታ የእርግማን ያህል ጥላ ሆኖ እየተከተለን ይገኛል። ትናንት አውድመን መልሰን የገነባነውን ዛሬ በተመሳሳይ ስህተትና ጦርነት እያወደምነው እንገኛለን። የሰሜኑ ጦርነት በቁጥር ሆነ በአይነት ለመግለጽ የሚከብድ ከባድ ጥፋት ደርሷል። በጦርነቱ ከሚሊዮን በላይ የሚሆኑ ዜጎች አጥተናል። የብዙ መቶ ሺህ አካሎች ጎድለዋል። በጦርነቱ ምክንያት እናቶች ውድ ልጆቻቸውን አጥተዋል። ሚስቶች ባሎቻቸውን አጥተዋል። ልጆች አባቶቻቸውን አጥተዋል። እናቶቻቸውን አጥተዋል። በጦርነቱ ምክንያት ሚሊዮኖች ከተወለዱበት ሰፈር ተፈናቅለው በብዙ ቢሊዮን የሚገመት የአገር ንብረት ወድሟል። የአገሪቱ ኢኮኖሚ ደቋል። ጦርነቱ የአንድ አገር ልጆች፣ በአንድ ሰፈር ተወልደው ያደጉ ወጣቶች፣ በአንድ ትምህርት ቤት በአንድ ክፍል የተማሩ ተማሪዎች፣ በአንድ መስሪያ ቤት የሚሰሩ የስራ ባልደረባዎች በዚህም በዛም ሆነው ወንድም ወንድሙን ገሎ ተገዳድለዋል። ያማል። አሁንም በእኛ ሀገር ላይ ብዙ ጦርነቶች ተካሂዷል። የጦረኝነቱ ወይንም የጦርነቱ መንስኤዎችን ስንመለከታቸው በጣም ከሚገባው በላይ ውሃ የሚቋጥሩ አይደሉም። ጦርነቱ፣ ግጭቱ፣ የሰው ልጅ ሕይወት መታጣቱ፣ የሀገር ሰላም ማጣት፣ ያለመተማመን በጣም የሚያሳፍር ሁኔታ ላይ ደርሰናል። በጦርነት የፈረሰ እንጂ የተገነባ ሀገር የለም። ጦርነት ዛሬ ተጀምሮ ነገ የሚያልቅ የሚመስለው ብዙ አለ። ይሁን እንጂ ጦርነት ከገቡበት መውጫና ማለቂያ የሌለው ነገር ነው። ጦርነት እንደ ፊልም የሚያዝናና የሚመስለው ብዙ አለ። ጦርነት ምን ያህል አውዳሚ መሆኑ መገንዘብ ያሻል። ከጦርነት ኪሳራ እንጂ ትርፍ እንደማይገኝ የሚያውቅ ጥቂት ነው። ከጦርነቱ አሁንም ቢሆን ደግመዋለሁ፣ የሚያተርፉ የጦር መሳሪያ ነጋዴዎቹ ብቻ ናቸው። በሀገራችን ስር የሰደደ የጦረኝነት ባህልና ታሪክ አለ። በሀገሪቱ በርካታ የእርስ በርስ ጦርነቶች፣ ጭፍጨፋዎችና በደሎች ተፈጽመዋል። በባህሎቻችንም ገዳይነት፣ ሽፍትነት እንደ ጀግንነት ይወደሳል፣ ይዘፈንለታል። ይህ ማለት አስተሳሰባችን ከጦርነት ጋር የተቆራኘ መሆኑን ያሳየናል። አዲሱ ትውልድ ይህ ኢትዮጵያ ላይ ሲካሄድ የነበረውን የረጅም ዘመናት የቆየ ስር የሰደደ የጦረኝነትን አስተሳሰብን ገርስሶ መጣል አለበት። መፍትሄው በሰላማዊነት አስተሳሰብ መቀየር ብቻ ነው። ይህን ለማድረግ ፈርቀዳጆች መሆን አለብን። በፍትህ፣ እኩልነትና አንድነት የሚያምኑ ዜጎችን መፍጠር ይኖርብናል። ጦርነትን የሚጠየፉ፣ ሰላምን የሚያፈቅሩ ዜጎችን መቅረጽ ያስፈልጋል። ሰላም ለሰው ዘር በሙሉ።